በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን የወደደውን የፈቀደውን ከተለያዩ ምንጮች ጠቅሰን የምንሰማውን፣ የምንከታተለውን፣ የምናደምጠውን በልባችንም ጽላት ጽፎልን የምንለወጥበት እንዲያደርግልን ደጅ እየጠናን የምንከታተለው መርሃ ግብራችን ነው። ለዛሬ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለንን በሚል ያገኘነውን መልእክት ነው ወደ እናንተ ይዘን የተመለስነው። የሚያስተምርም የሚናገርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና በቸርነቱ በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ለበረከት እንዲያደርግልን እሱን ወደ ማወቅ እንዲያደርሰን የመድኃኔዓለም አሁንም ፈቃዱ ይሁንልን። አዛኝት እናቱም እመብርሃንም የመስቀል ላይ አደራ እናታችን ስደተኛዋ እመቤትም ለሁላችንም ምስጢሩን በአማላጅነቷ እንድትገልጽልን ፈቃዷ ይሁንልን። እጅግ ጠንቅቄ የማውቀው አንድ ሰው ነበር። በእጁ ምንም ስባሪ ሳንቲም የለም። ጠጉሩም አድጓል። በእጁ ምንም ባለመኖሩ ምክንያት ጠጉሩ ቢያድግም መከርከም አልቻለም። ከዚህ በተጨማሪም ሌላም የገንዘብ ዕዳ አለበትና ጭንቅ ይዞታል። ወዲያው አንድ ነገር ትዝ አለኝ። ለራሴ በውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠጉሩን ያሳደገው ከድህነት የተነሳ ይሆንን አልኩኝ። ምክንያቱም ሐዋርያው ቅዱስ ጳውሎስ እንዳስተማረው ለወንድ ጠጉርን ማስረዘም ነውር ነውና ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14። ድህነት ደግሞ ለዚህም ያጋልጣል። ጌታችን የሚያደገው በምድራዊው ሀብት ድሃ ከምትባለው በሰማያዊ ብልጥግና ግን እጅግ ባለጸጋ ከሆነችው ከእናቱ ከቅድስት ድንግል ማርያም ስር ሆኖ ነው። ሐዋርያት እኛ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን ካሉ ቅድስት ድንግል ማርያም እንዴት ከእግዚአብሔር ዘንድ ባላት ሞገስ የተነሳ ከጸጋ ተራቁተው ያሉትን ባለጠጎች አታደርግ? ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 12። እርሷ የክርስቲያኖች ሁሉ ተምሳሌት ሆነች። ራሷን በቅድስና ሕይወት በማመላለስ እግዚአብሔር ለሌላ የማይፈጽመውን ወደ እርሷ በመምጣት በስጋ ከእርሷ በመወለድ እናቱ ትሆን ዘንድ የመረጣት እውነተኛ እናቱ ናት። ቢሆንም በምድራዊ ብልጥግና በእርግጥም ድሃ ነበረች። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈትዮ ስነ ዚአሃ ወተወልደ እምኔሃ እንዲል በይወድስዋ መላእክት። ይህም ደግሞ በማኅፀንሽ የሚያድራል ብሎ ከተናገረ በኋላ እንዴት ከድሃ ቤት አደረ፣ እንደ ምስኪን ከሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ የሚለው ማለት ነው። እናም ለራሴ የጠየቅኩትን ጥያቄ ራሴ መለስኩለት። እንዲህም አልኩኝ፣ የለም የለም፣ እርሱ ናዝራውያን እንደሚባሉት ገና ከእናታቸው ማኅፀን ለእግዚአብሔር የተሰጡትን ስለሚመስል ናዝራዊ ተባለ ብዬ መለስኩ። ቢሆንም ናዝራውያን ጠጉራቸውን ካለ መቆረጣቸው በተጨማሪ የወይን ጠጅ እንዲጠጡ አልተፈቀደላቸውም ነበር። ጌታችን ግን እንዲህ አላደረገም። ስለዚህ የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ አሉት ተብሎ ተጻፈ። ማቴዎስ ምዕራፍ 16 ቁጥር 19። ማቴዎስም ክርስቶስ ናዝራዊ የተባለው ናዝሬት በማደጉ ነው ይለናል። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ አደገ እንዲል ማቴዎስ ምዕራፍ 2 ቁጥር 23። አንድ ነገር ግን አለ። እርሱም ክርስቶስ ኢየሱስ እግዚአብሔር ነው። እርሱ በተናቀችው አህያ ላይ ተቀምጦ ወደ ኢየሩሳሌም ገባ። ይህም በእርሱ ዘንድ ከስነ ፍጥረት የተናቀ እንደሌለ ያስረዳናል። ስለዚህም ከድሃ ቤተሰብ ተወለደ። ሌላውን ትርጉም መሰረታዊ ከሆነ ዋናው ቁም ነገር ጋር ላለመደባለቅ ለጊዜው ትቼዋለሁኝ። ጌታችን የድሃው ድህነት ይሰማዋል። እንዲሰማውም ለመግለጽ ሲል ድሃ ሆነ። ለእኛ መገልገያነት የተሰጠችን አህያይቱ የክርስቶስ የሰላሙ መገለጫ በመሆኗ ከከበረች እንዴት እግዚአብሔር አምላክ ለዘላለማዊ ማደሪያነት የመረጠው ሰው መመለኪያው ያደርገው ዘንድ ከፍጥረት ሁሉ አልቆ የፈጠረው ሰው የበለጠ አይከብር? ስለዚህ ጌታችን ሰው ሁሉ በእርሱ ዘንድ እኩል እንደሆነ ሰውን ከሰውነቱ ይልቅ ልብሱን፣ ከነፍሱ ይልቅ ሰውነቱን ተመልክተን የገዛ ወገናችንን እንዳንንቀው ከነመኖሩም ዘንግተን እንዳንጥለው ለማሳሰብ በምድራዊ ባለጠግነት ድሃ ከሆነችው ቅድስት ድንግል ማርያም ተወለደ። ስለዚህም ጠጉሩን አለመቆረጡ በድህነት ምክንያት ይሆንን? እርሱ ያውቃል። ወይም ናዝራዊ የተባለበት ምክንያት ራሳቸውን ለእግዚአብሔር እንደቀደሱት ናዝራውያን አይነት አኗኗር ይኖራል ስለተባለለትም ሊሆን ይችላል። ብቻ ጌታችን በምድራዊ ብልጥግና ድሃ ከምትባለው ቅድስት ድንግል ማርያም ስር አደገ።
በምድራዊ ሀብት ድሆች ከተባሉት ወገን ስለተወለደ የድሃን ሕመምና ሰቆቃ እንደሚሰማው አስታወቀን። ይህንን እዚህ ላይ እናሳጥረውና ወደ ሌላ እንግባ። ለምን ጌታችን ከድሃይቱ ጎጆ አደረ? ወገኔ ሆይ፣ የክርስቶስ ወደዚህ ዓለም የመምጣቱ ዋናው ምክንያት ፍቅርን በማጥፋታችን ምድሪቱን ምን ያህል እንዳጎሳቆልናት በሕይወቱም በቃሉም ሊያስተምረን ፈልጎ አይደለምን? በእውነት እርስ በርሳችን ፍቅር ቢኖረን ኖሮ ስጋችን የሆነውን ወንድማችንን ድሃይቱን እህታችንን ለአፍታ እንኳ ልንዘነጋት አይቻለንም ነበር። እኛ እውነተኞች ወንድማማቾችና እህትማማቾች ብንሆን የወገኖቻችን ውድቀት ያመናል፣ ሰቆቃቸው ይሰማናል፣ እየያቸው ዋይ ዋይ ያሰኘናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት የለውም እንዲል ዮሐንስ ወንጌል ምዕራፍ 3 ቁጥር 13። ከፍቅር ርቀን እየኖርን ነውና ድሃውን ዘነጋ ነው፣ ግፋችንም በዛ። ይህ ብቻ አይደለም። ፍቅር ከሌለን ወንድማችንን እህታችንን እንጠላለን። የሚታየውን ወንድማችን የምንጠላ ከሆነ እንዴት የማይታየውን እግዚአብሔርን ልንወደው እንችላለን? ከክርስቶስ ልደት በፊት አስቀድመን የኖርንበት ሕይወት ይህን የመሰለ ነበር። ከእግዚአብሔር ፍቅር በመራቃችን ሰውንም ከማፍቀር ራቅን። በዚህም ጉሮሯቸው እንደተከፈተ መቃብር ነው ተባለልን። ሙታን ሆነው ሙታንን የሚውጡትን ጣዖታትን መሰልናቸው። ነገር ግን አሁንም ከክርስቶስ ተምረን እንደሚጠበቅብን ሆነን መመላለስ ተስኖናል። በውኑ ድህነት በራሷ የኃጢአት ምክንያት እንዳልሆነች፣ ድሃ በድህነቱ ምክንያት መናቅና መረሳት እንደሌለበት፣ ፍቅር ልንሰጠው ልክ እንደ ክርስቶስ ቀርበን ልናውቀው፣ በድህነት ሕይወት እንዳይኖርም ድህነት ከሚያመጣው የሰቆቃ ኑሮ ልናወጣው እንዲገባ ሊያስጠነቅቀን ጌታችን ከድሃይቱ ጎጆ ማደሪያውን ያደረገ አይደለምን? በእርሱ ሕይወት ነበረች እንዲል ወንጌላዊው ሰው ያለ ክርስቶስ ሕይወት የለውም። አንድ ሰው በሕይወት መኖርን ከፈለገ ደግሞ አንገቱን ዝቅ አድርጎ ከድሃይቱ ጎጆ መግባት ሊጠበቅበት ነው። ምክንያቱም ክርስቶስ በዚያ አለና። ይህ ብቻ ግን አይደለም። ድሃይቱን ወይም ድሃውን ከወደቀበት ሊያነሳው ይገባዋል። በዚህ ጊዜ ክርስቶስ ስራብ አብልተኸኛል፣ ስጠማም አጠጥተኸኛል ይለዋል። ጌታችን እንዲህ ሩሩ ጌታ ነው። ጌታችን እንዴት ሩሩ ጌታ ነው! ድሃውን ጎበኘ ነው ማለት ክርስቶስን ጎበኘ ነው ማለት እንደሆነ ሁሉ እኛም አስቀድመን በኃጢአት እጅግ ጎስቁለን ፍጹም ማጣት ሰልጥኖብን የጸጋው ድህነት ጎጆ ሰርቶብን የነበርነውን ሰዎች ክርስቶስ ጎብኝቶን የእግዚአብሔር ልጅነት ስልጣንንና በመንፈስ ቅዱስ ልዩ ልዩ ጸጋዎችን በመስጠት እጅግ ባለጠጎች አደረገን። እኛም ባለን መጠን ድሆችን በመጎብኘት ከድህነታቸው እንዲወጡ በማድረጋችን ምክንያት ክርስቶስን እንመስለዋለን። እንዲህ ፈጸምን ማለት ጎብኚውም ተጎብኚውም ክርስቶስን መሰሉት ማለት ነው። ሰው በሰውነቱ ክቡር ፍጥረት ነው። በምድራዊ ሀብት እጅግ ባለጸጋ ብትሆን በክብር ከድሃው አትበልጥም። ድሃውም በድህነቱ ምክንያት በክርስቶስ በመመሰሉ ከባለጠጋው አይበልጥም። ሁለቱም በእግዚአብሔር ፊት እኩል ናቸው። ባለጠጋው ባለጠጋ የሚባለው ክርስቶስን በልግስናው ሲመስለው ነው። ድሃውም ሰውነቱን ከኃጢአት ጠብቆ ሲገኝ ክርስቶስን ይመስለዋል። ነገር ግን ድሃ ድሃ ሆኖ እንዲቀጥል የክርስቶስ ፈቃዱ አይደለም። ክርስቶስ በምድር ድሃ ሆኖ መመላለሱ አስቀድሜ እንደገለጥኩት ድሃው ክቡር ፍጥረት እንደሆነ ተገንዝበን እርሱን ከመናቅና ከመዘንጋት ፍቅርን ከመንሳት ተከልክለን ለድሃው ወገናችን ለክርስቶስ እንደምናደርገው ቆጥረን የሚያስፈልገውን አሟልተንለት በራሱ እንዲቆም ብሎም እርሱም በፈንታው ሌሎችን እንዲያቆም እንድናደርግ ለማሳሰብ በመፈለጉ ነው። ድሃውም ባለጠጋውም ሁለቱም ለእግዚአብሔር አምላክ አገልጋይ ባሮች ናቸው። በባለጠጋው እጅ ያለው ምድራዊ ሀብት የእግዚአብሔር ነው። ቅዱስ ጳውሎስ ወደ ዓለም አንዳችም ይዘን አልመጣንምና አንዳችንም ልንወስድ አይቻለንም እንዲል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 7 በእጃችን የያዝነው ሀብት የእርሱ የእግዚአብሔር ገንዘብ ነው። ከፍቅር ርቀን ዳግም ወደ ቀደመው ጎስቋላ ሕይወታችን እንዳንመለስ ልንጠነቀቅ ይገባናል። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንምና የሚያስፈራ ነው። ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ተብሎ እንደተጻፈ እንዳይሆንብን አስቀድመን ክርስቶስን እንወቀው።
ዕብራውያን ምዕራፍ 10 ቁጥር 26። ስለምን ከድሃ ቤተሰብ ተወለደ የሚለውም አስቀድመን እንረዳ። በመቀጠልም ፈቃዱን ለመፈጸም እንትጋ። በክርስቶስ ካልሆነ በቀር ሰዎችን ከቶ ማወቅም ሆነ ማፍቀር አይቻለንም። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን መስለን የእርሱን ምኞት ፈጻሚዎች እንድንሆን ያብቃን ለዘላለሙ አሜን። ሌላው ከዚሁ ጋር የምናየው ክርስቶስ በዮሴፍ በቅዱስ ኤፍሬም አንደበት፣ ቅዱስ ኤፍሬም ነው የተናገረው ይህንን፣ ክርስቶስን እንዴት በዮሴፍ እንደገለጸው የምናይበት ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሆይ፣ አንተን ከሚያፈቅሩህ አገልጋዮችህ ንጹሕ ዘርን የመረጥክ፣ አባታችንን ያዕቆብን በእርጅናው ደስ ስላሰኘው ስለ ዮሴፍ የቅድስና ሕይወት እሰብክ ዘንድ ታላቅ ከሆነው ቸርነትህ የጸጋ ስጦታህን አብዝተህ ያፈሰስክልኝ አምላኬ ሆይ ስምህ ብሩክ ይሁን። በዚህ ጻድቅ ወጣት ሕይወት ውስጥ የክርስቶስን ሁለቱን ምጽአቶች በምሳሌ እናገኛቸዋለን። የመጀመሪያው ከቅድስት ድንግል ማርያም ተወልዶ ወደዚህ ዓለም የመምጣቱን ሲሆን፣ ሁለተኛው ግን በሚያስፈራ ግርማ ሆኖ ዓለምን ለማሳለፍ የሚመጣውን ምጽአቱን ነው። ተወዳጆች ሆይ፣ በክርስቶስ ኢየሱስ የምትፋቀሩ ምዕመናን፣ እጹብ ድንቅ የሆነውን የዚህን ብላቴና የቅድስና ሕይወት ለመስማት አእምሯችን ሳይባክን በቅድስና ጸንተን በነፍሳችን ደስ ብሎን ለመስማት እዝነ ልቦናችንን እናዘንብል። ነገር ግን ወንድሞች ሆይ፣ ይህ ጻድቅ ወጣት ከንጹሐን አባቶች ዘር ስለሆነ ክብሩን ልነግራችሁ አልሻም። ቢሆንም የዚህን ወጣት እጹብ ድንቅ የሆነ የቅድስና ሕይወትን ዛሬ እንማራለን። በኃጢአት ላይ የተቀዳጀውን ታላቅ የሆነው ድሉንም እንሰማለን። ይህ ጻድቅ ብላቴና በእውነት የጌታችንን የመድኃኒታችንን ዳግም ምጽአት በሕይወቱ ያሳየን ብላቴና ነው። ስለዚህ ስለ እርሱ የምናገረውን የሚሰማ ክርስቲያን ሁሉ ከሕሊናው ምድራዊ የሆነውን አስተሳሰብ አውጥቶ ይጣል። ይህንንም መንፈሳዊ ቅኔን ለመቀኘት በነፍሱ ደስ ብሎት በናፍቆት ይስማ። እኛን ለማዳን ከአባቱ እቅፍ የነበረው ጌታ ወደ እኛ እንደተላከ እንዲሁ ዮሴፍም ከአባቱ ከያዕቆብ እቅፍ የወንድሞቹን ደህንነት ይጠይቅ ዘንድ ወደ ወንድሞቹ ተላከ። ነገር ግን የዮሴፍ ወንድሞች ክፉዎች እንደነበሩና ለእነርሱ ሰላምን ይዞ የመጣውን ወንድማቸውን ለመግደል በክፋት እንደተማከሩበት እንዲሁ አይሁድ ልቦናቸውን በክፋት አደንድነው እርሱ ክርስቶስ እንደሆነ በተረዱ ጊዜ ይህ ወራሹ ነውና እርሱን ገድለን እርስቱን የእኛ እናድርገው ዘንድ ኑ እንግደለው ብለው በክፋት ተማከሩበት። የዮሴፍ ወንድሞች በወንድማቸው በዮሴፍ ላይ ኑ ከሕልሙ አንዱም እንዳይፈጸም እንግደለው ብለው እንደተማከሩ እንዲሁ አይሁድም ኑ እንግደለውና ስለ እርሱ የተነገረውን ሁሉ ከንቱ እናድርገው ብለው በክፋት መከሩበት። የዮሴፍ ወንድሞች እርሱን ከሸጡና በሕሊናቸው ከገደሉት በኋላ በደስታ እንደበሉና እንደጠጡ እንዲሁ አይሁድም ክርስቶስን ከገደሉት በኋላ ፋሲካቸውን አደረጉ፣ በደስታም በሉ ጠጡ። የዮሴፍ ወደ ምድረ ግብፅ መውረድ መድህናችን ክርስቶስ ወደዚህ ምድር የመምጣቱ ምሳሌ ነው። ዮሴፍ በጲጥፋራ መኝታ ቤት ውስጥ የኃጢአትን ኃይል አዋርዶ በእርሱ ላይ እንደተረማመደበት የእመቤቲቱን የዝሙት ፈቃድ ድል በመንሳት የብርሃን አክሊልን እንደተቀዳጀ እንዲሁ የነፍሳችን አዳኝ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ፈቃድ በነፍስ ወደ ሲኦል በመውረድ የኃጢአትን ኃይል ድል በመንሳት በእርሷ ላይ ተረማመደባት፣ ፍጹም ድልንም በሲኦል ላይ ተቀዳጀ። ዮሴፍ ኃጢአትን ድል እስኪነሳ ድረስ ወደ እስር ቤት እንዳልተጣለ እንዲሁ ጌታችንም የዓለምን ኃጢአት በሞት ድል እስኪነሳ ድረስ ወደ መቃብር አልወረደም። ዮሴፍ በወህኒ ቤት 2 ዓመት በነጻነት እንዳሳለፈ እንዲሁ ጌታችን በመቃብር ውስጥ ወይም በመቃብር ስጋው ሳይፈርስና ሳይበሰብስ 3 ቀናትና 3 መዓልት አደረ። ዮሴፍ በፈርዖን ትእዛዝ በታላቅ ክብር ከእስር ቤት እንደወጣ የሕልሞቹንም ምሳሌ በሚረዳ መልኩ በቀላሉ ለፈርዖን እንደተረጎመለት ወደፊትም አዝመራው እንደሚበዛና እጅግ የስንዴ ምርት እንደሚሆን ለፈርዖን እንደነገረው እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስም በራሱ ስልጣን ሞትን ድል አድርጎ በመነሳት ሲኦልን በዝብዞ ከነፍሳት አራቆታት፣ ለአባቱም እኛን የነጻነት መስዋዕት አድርጎ አቀረበ። ትንሣኤንና የዘላለማዊ ሕይወትንም ተስፋንም ሰጥቶን ደስ አሰኘን። ዮሴፍ በፈርዖን የንግስና ሰረገላ ላይ ተቀምጦ ግብፅን እንደገዛት እንዲሁ ለንግስናው ዘመን የማይቆጠርለት ጌታችን መድኃኒታችን ኢየሱስ ክርስቶስ በብሩህ ደመና ወደ ሰማይ በማረግ የእግዚአብሔር አብ የባህሪ ልጁ እንደመሆኑ መጠን ከኪሩቤል በላይ በአባቱ ቀኝ መቀመጫውን አደረገ።
ዮሴፍ በግብፅ ላይ ገዢ በሆነ ጊዜ በጠላቶቹ ላይ እንደሰለጠነባቸው በእነርሱ ላይ ይነግስ ዘንድ ባልወደዱትና ባሪያ አድርገው ይሞት ዘንድ የሸጡት ወንድሞቹ በዮሴፍ ዙፋን ፊት በፍጹም መገዛትና መንቀጥቀጥ እንደሰገዱለት፣ ነገር ግን ዮሴፍ ወንድሞቹ እንደሆኑ ባወቃቸው ጊዜ በአንዲት ቃል እነርሱ ነፍሰ ገዳዮች እንደሆኑ እንደገለጠባቸው፣ እነርሱም ይህን በተረዱ ጊዜ እንደ ድዳ በመሆን ታላቅ እፍረት እንደያዛቸውና ክፉ ስለሆነው ስራቸው ምክንያት ማቅረብ እንደተሳናቸው፣ እንዲሁ በዚያ በሚያስፈራው የፍርድ ቀን ጌታችን በብሩህ ደመና በመንግስቱ ዙፋን ላይ ተቀምጦ ሲገለጥ በእነርሱ ላይ ገዢ እንዳይሆን ያልፈቀዱት አይሁድ በዙፋኑ ዙሪያ ባሉት ግሩማን መላእክት ፊት ይንቀጠቀጣሉ። እንደ ሰው ሞቶ ይቀራል ብለው ያሰቡት አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲመለከቱት በክፉ ምክራቸው ያፍራሉ፣ እንደ ድዳም ይሆናሉ። እነዚህ እግዚአብሔር ወልድ በሥጋ ተገልጦ እንደመጣ አውቀው ሊከተሉት ያልወደዱት ወገኖች ናቸው። ልክ የዮሴፍ ወንድሞች ሊገዛንና ባሮቹን ሊያደርገን በእኛ ወይም ባሮቹ ሊያደርገን በእኛ ላይ እየተነኮለብን ነው ብለው በሰጉ ጊዜ ዮሴፍ በግልጽ እኔ ባሪያ አድርጋችሁ የሸጣችሁኝ ወንድማችሁ ዮሴፍ ነኝ፣ ምንም እንኳ በእናንተ ላይ ገዢ እንደሆን ባትፈቅዱም እግዚአብሔር ገዢ አደረገኝ እንዳላቸው፣ እንዲሁ ጌታችንም መድኃኒታችንም ኢየሱስ ክርስቶስ በታላቅ ስልጣን በዕለተ ምጽአት በሚያስፈራ ግርማ በተገለጠ ጊዜ በእነርሱ ላይ ገዢ እንዳይሆን በመስቀል ላይ ሰቅለው ለገደሉት አይሁድ የብርሃን መስቀሉን ያሳያቸዋል። እነርሱም በዚህ መስቀል ላይ ሰቅለው የገደሉት የእግዚአብሔር የባህሪ ልጅ የሆነው ክርስቶስ እንደሆነ ይረዳሉ። ስለ ኃጢአታቸው ማስተባበያ የሚሆን አንዳች ምክንያት ማቅረብ ይሳናቸዋል፣ ያፍራሉም። ኦ ያ ጊዜ እንዴት የሚያስፈራ ነው! ተወዳጆች ሆይ ይህን ልብ በሉ። ዮሴፍ በትክክል የጌታውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ እንደሆነም ተረዱ ይላል። ዛሬ እንግዲህ እንደ እግዚአብሔር ፈቃድ ከቅዱስ ዮሴፍና የጌታችን ሕይወት በማነጻጸር እንደው በግሩም ሁኔታ ቅዱስ ኤፍሬም የገለጸውንና በተለይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለን በሚል በተለይ በድሆች ውስጥ እሱ እንደሚገኝ ለድሃ ስንሰጥ ለእግዚአብሔር እንደሰጠንና አጠገባችን ያለውን ወንድማችንን እህታችንን መውደድ ማፍቀር እንዳለብን ከምንሰማቸው ሁሌም ከሚነገሩን ትምህርቶች በተለየ መልኩ ደግሞ ዛሬ የተከታተልነው ነው። በውኑ አምላካችን መድኃኒታችን ኢየሱስ ክርስቶስን እናውቀዋለን በሚል የቀረበልንን የተከታተልነው ስምንተኛዋ ቀንና ሌሎችም ከተባለው መጽሐፍ አግኝተን ነው ይሄን ወደ እናንተ ያደረስነው። አምላካችን አሁንም የሰማነውን በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። ልመናሽ፣ ጸሎትሽ፣ ቃል ኪዳንሽ ሳይለየን እባክሽ ወላዲተ አምላክ የምንጸና የምንጸናናበትን ይሄ የምንሰማው ቃሉ ሁሉ ከሳሽ ወቃሽ ፈራጅ እንዳያረግብን በልባችን ተክሎልን በልባችን አሳድሮልን ለበረከት ለሕይወት ለመለወጥ ከትላንት ዛሬ በተሻለ እሱን የምናመልክበት እርሱ የሚያውቃት ሕሊና እንዲሰጠን ተለመኝን አማልጅን እያልናት ደጅ እየጠናናት ይኸው የልጇን ቃል እንሰማለን። እግዚአብሔር አምላካችን አሁንም እሱ በቸርነቱ መጨረሻችን እንዲያሳምርልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በየቀኑ የሚወጡትን መርሃ ግብሮቻችን እንግዲህ እንደ እግዚአብሔር ፈቃድ የምትከታተሉ ያው ለሚያደምጡ ሁሉ ማህደረ ተዋህዶ እያላችሁ እንድታዳርሱልን ነው። በፌስቡክም በቴሌግራምም ይኸው መልእክት ያው ይተላለፋል። ሁላችሁም በዚያም እንግዲህ እየተቀላቀላችሁ ማዳመጥ ነው። ሌላው እንግዲህ በየቀኑ የሚወጡት መልእክቶች እናንተ ጋር መውጣታቸውን የምታውቁት ወይም ደግሞ መድረሳቸውን የምታውቁት የደወል ምልክቷን ስትጫኑ ነው። እንዲሁም subscribe አድርጋችሁ መከታተል ትችላላችሁ። ወይም ደግሞ ደወል ምልክቷን ብትጫኑ ሲወጣ እናንተ ጋር መድረሱ ወይም ደግሞ መውጣቱ ምልክት ይሆናችኋል። እንግዲህ እነዚህን በማድረግ መርሃ ግብሩ እንድትከታተሉ ከወዲሁ ለመጠቆም እንወዳለን። አምላካችን አሁን ለሁላችንም ይህ የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳያረግብን በቸርነቱና በምሕረቱ እርሱ ለሚወዳት እሱ ለሚፈቅዳት እሱ አምላካችን ለሚያውቃት አገልግሎት የምንጸና የምንተጋበት እንዲያደርግልን የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። አሁንም መድኃኔዓለም ከስደቱ ከእናቱም ጋር ካደረገው ስደት ረድኤት በረከትን ለሁላችንም ያሳትፈን። ሀገራችን ኢትዮጵያን በፍጹም ሰላሙ እሱ አምላካችን በቸርነቱ ይመልከትልን። ሰላም ቆዩ።